በግጭቱ ሕግ ለማስከበር በተወሰደው እርምጃ ከመገደል፣ ከመጨፍጨፍ፣ ከመሰደድ በላይ ሂድ አትበለው እንዲሄድ አድርገው እንዲባል silent ሆነው የገደሉት ህዝብ ብዙ ነው። ይህን ማከም፣ ይህን compensate ማድረግ፣ ከዚህ ህዝብ ጋር አለኋችሁ ማለት ያስፈልጋል ብዬ አስባለሁ። የዚህ ሁሉ ተጽዕኖ መነሻ ምክንያቱ ግን ኢትዮጵያዊ መሆኑ ነው። አገር ወዳድ መሆኑ ነው። ኢትዮጵያ መቀጠል አለባት የሚል ስር የሰደደ እምነት ስላለው ነው። ሌላ እምነት ስላለው አይደለም። ኢትዮጵያን እንጠብቃት፣ ኢትዮጵያን እናጽናት፣ ኢትዮጵያን እናስቀጥላት። ከኢትዮጵያ መፍረስ የምናገኘው ጥቅም የለም። ከኢትዮጵያ መፍረስ የምናገኘው ትርፍ የለም። የኢትዮጵያ መፍረስ የኢትዮጵያ ብሔር ብሔረሰቦች ኪሳራ ነው። ስለዚህ እኛ ሞተንም፣ እኛ ተቀብረንም፣ እኛ መስዋዕት ሆነንም ኢትዮጵያ መቀጠል አለባት ብሎ የሚያምን ህዝብ ነው። ይሄ የትላንትና የትላንት ወዲያው ታሪኩ አይደለም። ኢትዮጵያ ከተወለደች ጀምሮ ይዞት የመጣው ተፈጥሯዊ እሴቱ ነው። Inherently የያዘው እሴቱ ነው። This is the virtue of Ethiopia። ይሄ እንደ ጸጋ ነው መወሰድ ያለበት። እንደ ጸጋ ነው፣ እንደ ክፋት መታየት የለበትም። ሌላ ክፋት የለውም ይሄ ህዝብ። ሌላ ክፋት፣ አንዳችም ክፋት የለውም። ሌላ ክፋት የለውም። ይሄ ሁሉ ግፍና መከራ እንዲሸከም የተደረገው፣ እድሜው የተነጠቀው፣ ባህሉ የተነጠቀው፣ ሃይማኖቱ የተነጠቀው፣ ማንነቱ የተነጠቀው፣ ስነ ልቡናው፣ ክብሩ፣ ጀግንነቱ የተነጠቀው ለኢትዮጵያ ባለው ስሜትና ቁርጠኝነት ነው። ለሀገር ባለው ስሜትና ቁርጠኝነት ነው። የተለየ ሰንኮፍ ስላለበት አይደለም። ጥላቻ ነው። የአማራን ህዝብ ከሌላው ማህበረሰብ ለመነጠል ነው። ይህ ህዝብ አልተጠቀመም፣ አልተጠቀመም። በየዘመኑ ሲቀጠቀጥ ሲደቆስ የነበረ ህዝብ ነው። በየዘመኑ፣ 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 በየዘመኑ። ስለዚህ ይህን ህዝብ ጨቋኝ ብለህ ለመፈረጅ የሚያበቃ እድል በፍጹም የለም። ጭቆናን የምንረዳበት ሌላ narration ከሌለ በስተቀር፣ ሌላ narration ከሌለ በስተቀር። ስለሆነም ለእኔ ይሄ ያላግባብ ጨቋኝ የተባለ ህዝብ መካስ አለበት ብዬ ነው የማምነው። የመጀመሪያው መካስ አለበት። በጉልበት የተወሰደበት፣ በተዛባ ትርክት የተወሰደበት የመልማት እድል ተመልሶ ሊሰጠው ይገባል። በጉልበት በተዛባ ትርክት የተወሰደበት የመልማት የማደግ እድል ሊመለስለት ይገባል። የዚህን ህዝብ እድል ለዘመናት እንዲነጠቅ አድርገናል። እንዲነጠቅ አድርገናል። እንዲነጠቅ አድርገናል። የመልማት እድሉ እንዲነጠቅ አድርገናል። በህይወት የመኖር እድሉ እንዲነጠቅ አድርገናል። Life span ኑ እንተንት ነው ከተባለ የመጨረሻ ዝቅተኛ ነው። የመጨረሻ ከየትኛውም አካባቢ፣ ከየትኛውም አካባቢ የተለያዩ ወረርሽኞች፣ የተለያዩ ቋሚ በሽታዎች በከፍተኛ ሁኔታ ገዝፈው ተስፋፍተው የምናገኘው አማራ ክልል ነው። አማራ ክልል ነው። ለምን ከተባለ በተሳሳተ ትርክት ይሄ ህዝብ ከፍትሃዊ ተጠቃሚነት እንዲነጠል ተደርጓል። በተሳሳተ ትርክት ከፍትሃዊ ተጠቃሚነት እንዲነጠል ተደርጓል። ይሄ ብቻ አይደለም እኮ፣ በ agro mechanization ለክልሉ አይደለም ለሀገሪቷ ወሳኝ ፈርጥ ይሆናሉ ተብለው ይታሰቡ የነበሩ የልማት ተቋማት እንዲፈርሱ ተደርጓል። Deliberately, deliberately እንዲፈርሱ ተደርጓል። ስለዚህ ይህንን ህዝብ እንዴት አድርገህ ነው ጨቋኝ ልትለው የምትችለው? በባዶ እግሩ የሚሄድ ጨቋኝ፣ መናኛ ጨርቅ የሚለብስ ጨቋኝ፣ የሚራብ ጨቋኝ፣ ጤናውን በአግባቡ የማያለማ ጨቋኝ አለ ከተባለ በዓለም ታሪክ ኢትዮጵያ ውስጥ ነው። ይሄ የተሳሳተ ትርክት ነው። ይሄ clearly የጠላት ዘመቻ ነው። Clearly አማራ ክልል ዛሬም ወላድ በሸክም ነው የምትወጣው። ብዙ ቦታ፣ ብዙ ቦታ ጤና ተቋማት ላይ ሳትደርስ ህይወቷ ያልፋል። ብዙ ወላዶች፣ thousands።
Ten thousands ወላዶች ጤና ተቋማት ላይ ሳይደርሱ ህይወታቸው ያልፋል። ብዙ ህፃናት በቀላሉ medicate አድርገህ ልታድናቸው እየቻልክ ጤና ተቋማት ላይ ሳይደርሱ ህይወታቸው ያልፋል። ህይወታቸው ያልፋል። ስለዚህ ይሄ ህዝብ ያለ ዕዳው ዘማች የሆነ ህዝብ ነው። ያለ ዕዳው ጾሙን የሚያድር ግን እንደ ጥጋበኛ የሚቆጠር ህዝብ ነው። Illiteracy rate መውሰድ እንችላለን። አማራ ክልል ምን ያህል ሰው ነው? የአማራ ክልል እኮ ሁሉም የተማረ እኮ አድርጎ የሚቆጥር እኮ የዋህ society እኮ በየቦታው አለ። ሁሉም የተማረ የበቃ የነቃ አድርጎ የሚቆጥር የዋህ ማህበረሰብ እኮ ሁሉም ቦታ ላይ አለ ብትሄድ። ምክንያቱም አማራ ክልል የተጻፈለት፣ አማራ ክልል የተተረከለት፣ አማራ ክልል የተነገረለት የፊውዳሊዝም approach ነው። የመሳፍንት የመኳንንት approach ነው። የባለርስት የባላባት approach ነው። ህዝቡ ግን እንደዛ አይደለም። በነገስታቱ ዘመን የምንውሰድ፣ በደርግ ዘመን የምንውሰድ፣ በ TPLF ዘመን የምንውሰድ፣ still today የሚገባውን ያላገኘ፣ በገዛ አገሩ ማግኘት ያለበትን ድርሻ ያላገኘ ህዝብ ነው። ስለዚህ በእኔ እምነት መጀመሪያ የጨቋኝ ተጨቋኝ ታሪክ ስሁት ትርክት እንደሆነ መተማመን አለብን። ጥርጣሬ ካለ ቦታው ድረስ መሄድ ነው። አውሮፕላን አለ፣ መኪና አለ፣ ቦታው ድረስ መሄድ ነው። ይሄ የሚነገረው ነገር እውነት ነው እንዴ? መሄድ ነው። ማየት ይቻላል። ማየት ይቻላል። ማየት ይቻላል። ሁለተኛው ህዝቡ ፍትሃዊ ባልሆነ መንገድ የተነጠቀ እድሉ እንዲመለስለት compensate ማድረግ ያስፈልጋል። Compensate ማድረግ ያስፈልጋል። በግፍ የተነጠቁ እድሎቹ ብዙ ናቸው። በግፍ የተነጠቁ፣ አላግባብ የተነጠቁ እድሎቹ በጣም ብዙ ናቸው። እንደ ህዝብ ከኢትዮጵያ ብሔር ብሔረሰቦች ጋር በእኩልነት መኖር አለብን። እንደ ህዝብ ከኢትዮጵያ ማግኘት ያለብንን ፍትሃዊ ጥቅም ማግኘት አለብን። እላፊ ጥቅም አንፈልግም። የሶማሌ ህዝብ ተርቦ የአማራ ህዝብ እንዲጠግብ አልፈልግም። የአፋር ህዝብ ተርቦ የአማራ ህዝብ እንዲጠግብ አልፈልግም። የወላይታ የሶዶ ህዝብ እየተቸገረ የአማራ ህዝብ በቅንጦት እንዲኖር በፍጹም አልፈቅድም። ትክክል ነው ብዬ አላምንም። ግን ደግሞ የአማራ ህዝብ መጎዳት፣ የአማራ ህዝብ መታመም፣ ህማማተ አማራ በኢትዮጵያ ፖለቲካዊ ሁኔታ ውስጥ ዋጋ ማግኘት አለበት። ስለዚህ ይህ ህዝብ ከህመሙ እንዲፈወስ በጋራ መሰራት አለበት ብዬ ነው ማምነው።
አጀብ ነው ወሎ የፍቅር አገር፣ ከተገኘ ማር ካንቺ ነው ማደር።
በላ እንዳይደበልቀኝ በላ ይኸው ሁሉ ጎበዝ በላ ላቀው ስሙን ሰው በላ እንደው በደፈናው ላላ ሰው በላ ሎሚ ሽንሽን ያው ሰው በላ፣ ያው ሰው በላ በኃይሎጋ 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 መጋዋሳ የለመደ በለው ጉድ ነው። ናሳር የለመደው በለው ጉድ ነው። እፍኝ የቀልጠልኝ በለው ጉድ ነው። ደግሞ ያቻገር ልጅ በለው ጉድ ነው። ናረተው ድምድሙ በለው ጉድ ነው። በመጫኛ ቢያስሩት።